ሰላም ሰላም ቤተሰብ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ ፊታችንን በተመለከተ ነው የመጣሁት። እውነቱን ለመናገር እስቲ መጀመሪያ ቡና ላድርገው። ይሄ ፀሐይ summer አሁን ቤተሰብ ቆዳችንን ካልተንከባከብነው ጭምድድድድድ ሁለት አይነት color ከፀሐዩ ጋራ፣ እውነቴን ነው የምመክራችሁ፣ እውነቴን ነው ብትሰሙኝ ጥሩ ነው። Treatment የሚያስፈልግበት ወቅት ነው አሁን፣ በጣም የሚያስፈልግበት። በኋላ ፊቴ ተበላሸ ብላችሁ complain ከምታደርጉ ካሁኑ እርጎ ነው ይሄ እርጎ organic ኡ ቢሆን ይመረጣል። እኔ organic ነው የምጠቀመው። እዚህ ጋር organic ይላል እዩት። በተረፈ የላም ወተት እርጎ yes ከኛ የእናንተ የተሻለ ነው በጣም። አንድ ማንኪያ የምታክል እርጎ ብሉም ጠጡም መድኃኒት ነው። ክብደት መቀነስ ለምትፈልጉ ሁሉ እርጎ መድኃኒት ነው። በተረፈ ማርም ሌላው በተለይ ለዚህ ለፀሐይ ሌላው መድኃኒት ነው። ማር የምታገኙትን ማር ንጹህ ማር ይሁን እንጂ የምታገኙትን ግማሽ ማንኪያ የምታክል ነው። እኔ ያው ሁሌ ስለምጠቀም መጠኑን ስለማውቀው አንስቼ የገለበጥኩት እንጂ የገለበጥኩት እንዳይመስላችሁ በመጠኑ ነው ያደረግኩት። በደንብ ለውሷት። ይችን ቡና ደግሞ የኢትዮጵያ ቡና ከሆነ ንፉት፣ ይሄንን እንዳይጭራችሁ ማለት ነው፣ scar እንዳያደርግባችሁ። በተረፈ ከዚህ ከ instant coffee የኢትዮጵያ ቡና በጣም ይበልጠዋል። ተጠቀሙበት። በጣም ትንሽ ይቹና ምን ታክላለች? ቆንጠር አድርጌ ነው የሰራሁት። በቃ አለቀ። ቤተሰብ እውነቱን ለመናገር ይሄ በጣም ቀላል ግን ለፊታችን ቆዳ ምርጥ። ፀጉሬን አስይዤ መጣሁ ማለት ይሄንን ሸፍኘው ቤተሰብ ማር ስላለው ሽበት ያደርግብኛል የምትሉ ሰዎች ሽበት አያሸብትም ማር። እሺ እኔ ፀጉሬ ላይ ራሱ treatment ሳደርግ ማር ስጨምር አይታችኋል አይደል? ይኸው ቅንድቤን ሁሉንም የሚነካው እኔ ስቀባ። በተረፈ ይሄ አንገት እንዳይረሳ፣ አንገት እንዳይረሳ፣ አደራ አደራ አደራ። በልኬ በልኬ እኮ ነው እቺን treatment ቤተሰብ እንደ addicted ታደርጋለች። በቃ በጣም ነው መወዳት። ቀላል ናት፣ ግን ፊት ስታሳምር ልነግራችሁ አልችልም። ድርቅ ሲል it doesn't matter 30 ደቂቃ ቢቆይ ምንም ችግር የለውም። አቆይቼው ድርቅ ሲል ነው የምመጣው። ሁላችሁም like፣ share እና subscribe ማድረግ አትርሱ። Please subscribe ሳታደርጉ የምታዩኝ ቤተሰቦቼ በስማ 67% ጉድ አትሉ። 67% ምን አድርጊያችሁ ነው subscribe የማታደርጉት? አድርጉ፣ ትጠቀማላችሁ። እሺ እኔንም ትጠቅሙኛላችሁ። ሞራል ነው ሳየው ደስ ደስ ይለኛል። Subscribe ሲጨምር 200,000 ሊገባ ትንሽ ነው የቀረውና አስገቡኝ 200,000 ላለው እና መጣ ሲደርቅ ያው ቤተሰብ ድርቅ ብሏል። ማር ስላለ ያጣብቃል። ምጥጥ ነው ያደረገው። 30 ደቂቃ በቃ ስራ እየሰራችሁ 30 ደቂቃ በአንዴ ነው የምትደርሰው። የሚገርማችሁ ነገር ስትታጠቡ እዚህ ጋር ልብ ማለት ያለባችሁ ሳሙና ሄዳችሁ ወዲያውኑ ማድረግ አይደለም። እስቲ ቀስ እያላችሁ በቀዝቃዛ ውሃ ቀስ እያላችሁ ታጠቡት። እሺ፣ exercise እያሰራችሁ በደንብ ጽድት ይበል። መጀመሪያ ከፊታችሁ ላይ ያለው ሁሉም ነገር ውሃው የሚወርደው ውሃ sink ኡ ላይ ስታዩት ውሃ እስኪመስል brown፣ መጀመሪያ ስታጠቡት brown ነው፣ ያው ቡና ስላለው ማለት ነው። እሱ ጽድት እስኪል ቀስ እያላችሁ እንደዚህ እያደረጋችሁ ታጠቡትና ልክ ውሃ ጠብ ሲል ውሃ ነጭ መሆኑን ስታዩ ማለት ነው። የዛን ጊዜ አንድ ጊዜ በሳሙና፣ ሁለት ጊዜ በሳሙና ቡና ስላለው፣ ከዛ እስከ ጥግ ጥጉ ያለውን አርጋችሁ አሽትቱት። ቡና ቡና የሚሸት ከሆነ one more time ትደግሙታላችሁ ማለት ነው። ታጥቤ መጣ። ጊዜ ሰጥታችሁ ታጠቡት። መጣ፣ ታጥቤ መጣ። Sunscreen ነው እጄ ላይ ይዤ የመጣሁት። ምክንያቱም ሁላችሁም በቤታችሁ የምታገኙትን sunscreen ቆዳችሁ የሚስማማውን እዚህ ጋር መጀመሪያ check አድርጉት ለእናንተ ቆዳ እንደሚስማማችሁ። ከዛ በኋላ መቀባት ነው። ይሄንን treatment more ማታ ላይ ብትጠቀሙት፣ ለምን እንደሱ እንዳልኳችሁ፣ አሁን ሙቀት አይደል፣ ፀሐይ አይደል፣ ቡና ስላለው ምች እንዳይመታችሁ ከቤት በማትወጡበት፣ ከዛ በኋላ ደግሞ በሳሙና ስትታጠቡት ሶስቴ ምናምን ከመደጋገም ሁለት ጊዜ። አሁን እኔ መጀመሪያ ሙልጭ አርጌ በደንብ ቀስ እያልኩ time ወስጄ በውሃ አጸዳሁት፣ ሙልጭ አርጌ ማለት ነው። ከዛ በኋላ በሳሙና ሁለቴ ነው የታጠብኩት። በደንብ ካላጸዳችሁት መጀመሪያ በውሃ በሳሙና ሶስቴ አራቴ የምትደጋግሙት አይጸዳም። ስለዚህ ፊታችሁን በሳሙና 10 ጊዜ ከምታሹት ነው የምላችሁ። ያው በደንብ በውሃ መጀመሪያ አጽድታችሁ ከዛ ደግሞ በሳሙና፣ ከዛ ቤት ከሆናችሁ ማታ ከሆነ ደግሞ አንዴ በሳሙና ታጥባችሁት እንደዚህ የምትቀቡትን ማታ ደባልቃችሁ ያስቀምጣችሁት castor oil ከ coconut ወይም castor oil ከ sweet almond oil፣ ብቻ ለእናንተ በሚስማማችሁ oil castor ን የደበለቃችሁት አለ አይደለም፣ እሱን ቅብት ብላችሁት ብትተኙ more effective ነው። አሁን እኔ sunscreen ያደረኩት ቀን ስለሆነ ማለት ነው። ስታጠብም በጣም በደንብ አጽድቼዋለሁ ማለት ነው። ማታ ከሆነ ግን ይሄ ሁሉ አያስፈልጋችሁም። አንዴ በሳሙና ታጥባችሁ ትቀቡታላችሁ። ነገ ጠዋት ስትነሱ ደግሞ በሳሙና ስለምትታጠቡት ማለት ነው። እና ያው ከቤት ማታ ስለማይወጣ ግን እኔ ከምነግራችሁ በላይ እንግዲህ አሁን አንድ አይደል የተቀባሁት፣ ለውጡን እኔ አይቼዋለሁ በመስተዋት ከመምጣቴ በፊት። Unbelievable፣ ምን አለበት ቤተሰቦች ተጠቅመውበት ብዬ ነው የመጣሁት። ያው sunscreen አይታሽም፣ ቀባ ቀባ አድርጋችሁ ነው የምታዩት። ይሄ የኔ sunscreen ራክ ነው። ራክ ተቀብታችሁ አሁን እኔ ዝም ብዬ ሽት ባደርገው ፍርፍር ፍርፍርፍር ይላል፣ እየተፈረፈረ ይወጣል። ቆዳችሁ እንዳይመስላችሁ እሺ። ያው ባህሪው ነው። Sunscreen በአጠቃላይ መታሻ አይደለም፣ ዝም ብሎ ቀባ አድርጎ የሚተው ነገር ስለሆነ ማለት ነው። እና ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ደግሞ ሌላ ነገር ይዤላችሁ እመጣለሁ። እስከዛው ድረስ ደህና ሁኑ። ወዳችኋለሁ። Bye።